ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች እንደምን ቆያችሁ? በዛሬው መረጃችን ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን።
ኢትዮጵያ በ5 ዓመት ውስጥ ዝቅተኛው የዋጋ ግሽበት ላይ እንደምትገኝ ብሔራዊ ባንክ አሳወቀ። ብሔራዊ ባንክ በአንድ ዓመት ውስጥ የዋጋ ግሽበት ከፍተኛ ቅናሽ አሳይቷል ብሏል። የማዕከላዊ ባንኩ ፋይናንስ ሪፖርት የተሻሻሉ የገንዘብ ፖሊሲዎች ግሽበቱን አሻሽለውታል ብሏል። በአንድ ዓመት ውስጥም 13% ቅናሽ በማሳየት ከ29.4% ወደ 15.5% ወርዷል ይላል ሪፖርቱ። ይህም በ5 ዓመት ዝቅተኛው ነው። በተለይም የምግብ ዋጋ ግሽበት በከፍተኛ ደረጃ መቀነሱን የጠቀሰው ብሔራዊ ባንክ ሪፖርቱ ከዓመት በፊት ከነበረው 32.3% ወደ 15.7% መውረዱን ያሳያል ብሏል። የብር ምንዛሬ ለውጥ ግሽበቱን አባብሶታል። የትራንስፖርት ዋጋ ገበያ ላይ ጫና እያሳደረ ነው የሚሉ ቢኖሩም የኢትዮጵያ ብሔራዊ ባንክ ግን ዋጋ እየተረጋጋ ነው ባይ ነው። የተባበሩት አረብ ኤሚሬቶች ለኢትዮጵያ 60 ሚሊዮን ዶላር ድጋፍ ማድረጓን ሰምተናል። የተባበሩት አረብ ኤሚሬቶች መንግስት በኢትዮጵያ ለሚገኘው አይነ ስውራን ትምህርት መሰረተ ልማት ግንባታ የሚውል ነው የ60 ሚሊዮን ዶላር ድጋፍ አድርጓል የተባለው። የድጋፍ ስምምነቱ በቀዳማዊ እመቤት ዝናሽ ታያቸውና በተባበሩት አረብ ኤሚሬቶች መንግስት ተወካዮች መካከል ነው የተፈረመው። ይህ ድጋፍ ሼክ መሐመድ ቢን ዛይድ በሰጡት መመሪያ መሰረት የተደረገ ሲሆን የዩናይትድ አረብ ኤሚሬት መንግስት ዓለም አቀፍ በጎ አድራጎት ተግባራትን ለማስተባበር በዘረጋው ማዕቀፍ የሚተገበር ይሆናል ተብሏል። ኢትዮጵያ ከ1.2 ሚሊዮን በላይ የማየት ችግር ካለባቸው ዜጎች መካከል 332 ሺህ የሚሆኑት አይነ ስውራን መሆናቸው ተነግሯል። ኢትዮጵያ ከአጎዋ በመሰረዟ ኢንዱስትሪ ፓርኮች 45 ሚሊዮን ዶላር ማጣታቸውን ሰምተናል። ከ2014 ጥር አንስቶ ኢትዮጵያ ከአሜሪካ የቀረጥ ነፃ እድል ወይንም አጎዋ እንድትሰረዝ የቀድሞው የአሜሪካ አስተዳደር ወስኖ ነበር። በዚህ ውሳኔ መሰረትም 18 የውጭ አምራቾች ከኢትዮጵያ መውጣታቸው ይታወቃል። እንዲሁም ከ11,500 በላይ ሰራተኞች ስራ አልባ የመሆን ዕጣ እንደገጠማቸውም ተገልጿል። የፋይዳ አገልግሎቶችን አጠቃሎ የያዘ የሞባይል መተግበሪያ ተለቀቀ። ነዋሪዎች የሚያገኟቸውን የፋይዳ ዲጂታል መታወቂያ አገልግሎቶች በአንድ የሚገኙበትን ቀላል፣ ፈጣንና ለአጠቃቀም ምቹ የሆነ የፋይዳ ሞባይል መተግበሪያ በተቋሙ የውስጥ ኃይል ተገንብቶ በአንድሮይድ እና በ iOS operating system ኦች ለሕዝብ ይፋ ሆኗል። የሞባይል መተግበሪያውን በመጠቀም ነዋሪዎች በተለያየ ምክንያት የጠፋባቸውን ወይንም ያልደረሳቸውን የፋይዳ ቁጥር ማስላክ ይቻላል። የፋይዳ ዲጂታል መታወቂያዎችን በዲጂታል መልኩ ለማግኘት እንዲሁም አውርዶ ለመያዝ በምዝገባ ወቅት በባለሙያ ምክንያት የተሳሳተ የስነ ህዝብ መረጃ ጣቢያ ድረስ መምጣት ሳይጠበቅባቸው በስልካቸው ለማረም እንዲሁም የአድራሻና የኢሜይል ለውጥ ሲኖር ካሉበት ሆነው ለማደስ እንደሚያስችል ተነግሯል። የፋይዳ ዲጂታል መታወቂያን በካርድ መልክ አሳትሞ ለመያዝ፣ የካርድ ህትመት ለማዘዝ እንዲሁም የተለያዩ አስተያየትና ቅሬታ ለመስጠት እና የደንበኞች አገልግሎትን ለማግኘት እንደሚያስችል ተቋሙ ካሰራጨው መረጃ ላይ ማወቅ ተችሏል። ወደ ውጭ የተላከው የአበባ ምርት በ7% መቀነሱ ተነገረ። ከኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር የተገኘው መረጃ እንደሚያሳየው ከሆነ በቅርቡ የተከበረውን የቫለንታይን ቀን ምክንያት በማድረግ ወደ ውጭ የተላከው የአበባ ምርት ከአምናው ተመሳሳይ ወቅት ጋር በ7% ቅናሽ ማሳየቱ ተነግሯል። ለመቀነሱ ምክንያት ሆኖ የተገለጸው ደግሞ ዋነኛ የአበባ አምራች የሆኑ ክልሎች ጦርነት ውስጥ መገኘታቸው ነው መባሉንም ሰምተናል። በተያያዘ ዜና ለ Valentine's Day 50 ሚሊዮን የአበባ ዘንግ መጓጓዙን ሰምተናል። የኢትዮጵያ አየር መንገድ 50 ሚሊዮን የሚሆኑ ዘንጎችን ወይንም 4.2 ኪሎ ግራም አበባ ከአዲስ አበባ ወደ ናይሮቢ እና ቦጎታ ኮሎምቢያ ማጓጓዙ ታውቋል። የአበባው ጭነት በዋናነት ሌዥ፣ ብራስልስ እና መካከለኛው ምስራቅ ለሚገኙ የአበባ ገበያዎች የተወሰደ መሆኑም ተሰምቷል።
ኬንያ 3.6 ቢሊዮን ብር ዋጋ ያለው ኤሌክትሪክ ኃይል መግዛቷ ተሰማ። በተጠናቀቀው 2016 ዓ.ም የበጀት ዓመት ኬንያ ከኢትዮጵያ 3.63 ቢሊዮን ብር የሚያወጣ ኤሌክትሪክ ኃይል መግዛቷ ነው የተነገረው። እንደ ዴይሊ ኔሽን ዘገባ የአምናው የሽያጭ መጠን ከቀድሞ ዓመት በ3 እጥፍ ያደገ መሆኑ ተነግሯል። በ2015 በጀት ዓመት የነበረው ሽያጭ 1.3 ቢሊዮን ብር ነበር። አገሪቱ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ኬንያ የ25% ውል በማሰር ኤሌክትሪክ ኃይል መግዛት መጀመሯ ይታወሳል። በዚህም ከጠቅላላ ፍጆታዋ 10% የሚሆነው ከኢትዮጵያ የሚሄድ ነው። ለኤሌክትሪክ ኩባንያው የኢትዮጵያ ኤሌክትሪክ ኃይል ጠቅላላ ኤሌክትሪክ ሽያጭ የኬንያ 13.4% ድርሻ አለው ብሏል። በ2016 የበጀት ዓመት ወደ ኬንያ በሽያጭ የሄደው ኃይል ለኤክስፖርት ከቀረበው ከፍተኛውን ቦታ ይይዛል። ኢትዮጵያ ለጅቡቲና ለሱዳን የኤሌክትሪክ ኃይል እንደምትሰጥ የሚታወቅ ነው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።